ሰላም ጤና ይስጥልን፣ እንደምን አላችሁ ውድ አድማጭ ተመልካቾቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ዋና ዋናዎቹን እናስደምጣችሁ። ዶናልድ ትራምፕ ህዳሴ ግድቡን አጀንዳ በማድረግ ለሁለተኛ ጊዜ የግብጽ ጠበቃ ሆነው መከሰታቸውን በብዙ ኢትዮጵያውያኖች ዘንድ አነጋጋሪ ጉዳይም ሆኗል። ትራምፕ የአባይ ውሃ ለግብጽ የህልውና ስጋት ነው የሚሉ ቃላቶችን የሰነዘሩ ሲሆን በሶስትዮሽ ድርድሩ ላይ ያላቸውን ውግንናም በግልጽ አሳይተዋል። ለንግግራቸው መልስ የሰጡት የግብጽ ፕሬዝዳንት አልሲሲ ለፕሬዝዳንት ዶናልድ ትራምፕ ታላቅ አክብሮት አለን ሲሉ አሞካሽተዋቸዋል። የሶማሊያ ክንፍ የሆነው አይኤስ የሃይማኖት ተቋማትና የሃይማኖት አስተምህሮችን ሽፋን በማድረግ በተለያዩ የኢትዮጵያ አካባቢዎች ወንበዴዎችን አሰማርተው ሲንቀሳቀስ እንደነበረ ተገልጿል። ግጭቶችና ሁከቶችን ለማስቀጠል የተሰማራው የአሸባሪው ቡድን አባላት በቁጥጥር ስር መዋላቸውን መንግስት አስታውቋል። በዝርዝር እንመለከተዋለን። ዶናልድ ትራምፕ ህዳሴ ግድቡን አጀንዳ በማድረግ ለሁለተኛ ጊዜ የግብጽ ጠበቃ ሆነው መከሰታቸውን በብዙ ኢትዮጵያውያኖች ዘንድ አነጋጋሪ ጉዳይ መሆኑን መዘገባችን ይታወቃል። ትራምፕ የአባይ ውሃ ለግብጽ የህልውና ስጋት ነው የሚሉ ቃላቶችን የሰነዘሩ ሲሆን በሶስትዮሽ ድርድሩ ላይ ያላቸውን ውግንና በግልጽ አሳይተዋል። ለንግግራቸው መልስ የሰጡት የግብፁ ፕሬዝዳንት አልሲሲ ለፕሬዝዳንት ዶናልድ ትራምፕ ታላቅ አክብሮት አለን ሲሉም አሞካሽተዋቸዋል። አወዛጋቢው ትራምፕ የአባይ ውሃ ለግብጽ ሕይወት ነው በማለት በሶስትዮሽ ድርድሩ ላይ ያላቸውን ውግንና በግልጽ በማሳየት በመጀመሪያው የስልጣን ዘመናቸው ድርድሩን በቀጥታ ወደ ነጩ ቤተ መንግስት በማስገባት ኢትዮጵያን አስገዳጁን ለማስፈረም ጫና ሲፈጥሩ ነበር በማለትም መዘገባቸው ይታወቃል። አሜሪካ የግድቡን ወጪ እንደተጋራች በድጋሚ የጠቀሱት ፕሬዚዳንቱ የናይል ወንዝ የግብጽ ሕይወት መሆኑን ሲናገሩም ተደምጧል። ለዚህ የትራምፕ ንግግር የግብፁ ፕሬዚዳንት አብዱልፈታህ አልሲሲ መልስም ሰጥተዋቸዋል። ፕሬዚዳንት አልሲሲ በኤክስ ገጻቸው ላይ ባሰፈሩት መልእክት ፕሬዚዳንት ዶናልድ ትራምፕ ላደረጉት ንግግር ግብጽ ትልቅ አክብሮት እንዳላት አሞካሽተዋቸዋል። ጨምረውም ይህ ንግግራቸው አሜሪካ በፕሬዚዳንት ትራምፕ የስልጣን ዘመን ግጭቶችን ለመፍታትና ጦርነቶችን ለማስቆም ያለሳለሰ ጥረት እያደረገች መሆኑ አመላካች ነው ሲሉ አወድሰዋቸዋል። ፕሬዚዳንት ትራምፕ በዩክሬን፣ በፍልስጤምና በአፍሪካ ውስጥ ያሉትን ውስብስብ ፈተናዎች ለመፍታት ሰላምና መረጋጋትን ለማምጣት ያላቸውን እምነት በድጋሚ አረጋግጠዋል በማለት አልሲሲ አሞካሽተዋቸዋል። አልሲሲ ሲቀጥሉም ፕሬዚዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉም አካላት ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረግ ያላቸውን ፍላጎት ማንጸባረቃቸውንም ገልጸዋል። እንዲሁም ትራምፕ የአባይ ውሃን ለግብጽ የሕይወት ምንጭ እንደሆነ በመግለጽ ላደረጉት ንግግር ግብጽ ከፍተኛ ክብር አላት ያሉት አልሲሲ ትራምፕ ለቀጠናው ሰላምና ደህንነት መረጋጋት ያላቸውን ራዕይ ሀገራቸው እንደምትደግፍ በይፋ አስታውቀዋል። የሶማሊያ ክንፍ የሆነው አይኤስ የሃይማኖት ተቋማትና የሃይማኖት አስተምህሮችን ሽፋን በማድረግ በተለያዩ የኢትዮጵያ አካባቢዎች ወንበዴዎቹን አሰማርቶ ሲንቀሳቀስ እንደነበር ተገልጿል። ግጭቶችና ሁከቶችን ለማስቀጠል የተሰማራው አሸባሪው ቡድን አባላት በቁጥጥር ስር መዋላቸውንም መንግስት ይፋ አድርጓል። በሶማሊያ እየተጠናከረ የመጣው አይኤስ በኢትዮጵያ በተለይም በኦሮሚያ ክልልና በሶማሌ ክልል ሰርጎ ገብ አሰማርቶ መገኘቱ ተሰምቷል። አይኤስ ከአዲስ አበባ እስከ ጅጅጋ፣ ከባሌ ሮቤ እስከ ከሚሴ፣ ከሀላባ እስከ አዳማ፣ ከሸገር ከተማ እስከ ሻሸመኔ፣ ከጅማ እስከ ሀረሪ የሰለጠነ አሸባሪ ኃይል ማሰማራቱን የደህንነት መስሪያ ቤቱ ገልጿል። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት በመዲናው አዲስ አበባ፣ በኦሮሚያ፣ በአማራ፣ በማዕከላዊ ኢትዮጵያ፣ በሶማሌና በሀረሪ ክልሎች የተለያዩ አካባቢዎች መሆናቸውም ተገልጿል። በቁጥጥር ስር የዋሉት የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የሚንቀሳቀሰው አይኤስ ክንፍ አካል መሆናቸውን የደህንነት መስሪያ ቤቱ አስታውቋል። ቡድኑ በፑንትላንድ አሰልጥነው ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር የዋሉት ከብርቱ ክትትል በኋላ መሆኑንም አመላክቷል።
82 ሰዎች በአይኤስ አባልነት ተጠርጥረው የታሰሩት በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮሚያ፣ ሻሸመኔ፣ ባሌ፣ ጅማ፣ ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሊያ ክልል ጅጅጋ ከተማ፣ በሀረሪ ክልል ናቸው ተብሏል። ግለሰቦቹን ለመያዝ በተደረገው ስምሪት በየአካባቢው የሚገኙ ህብረተሰቦች ከደህንነትና ከጸጥታ አካላት ጋር በመተባበር ያሳዩት ተሳትፎ መልካም እንደነበርም ተገልጿል። ተቋሙ አይኤስ በኢትዮጵያ ውስጥ የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትን እንዲሁም ደግሞ ሃይማኖትን እንደ ሽፋን ይጠቀም እንደነበርም ተገልጿል። የህዝብ ደህንነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምሮችን ለማስፋፋት ሙከራ ይደረግ እንደነበር ማስረጃዎች ማረጋገጡንም አስታውቋል። የአይኤስ የሶማሊያ ክንፍ በኢትዮጵያ ለመስፋፋትና የሽብር መረብ ለመዘርጋት ሙከራ እያደረገ ስለመሆኑ ጥብቅ ክትትል ሲያደርግ መቆየቱንም ተቋሙ ገልጿል። አይኤስ በኢትዮጵያ ሴሎቹን ለመመስረት የሚያደርገውን ጥረት ተጋላጭነትን የሚያስከትልና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶች ተለይተዋልም ተብሏል። በቁጥጥር ስር ከዋሉት መካከል አይኤስ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ እንደሚገኙበትም ተገልጿል። በዓለም አቀፍ ደረጃ የአይኤስ መረጃ ክንፍ ያደራጃቸውና በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ከዋሉት መካከል እንደሚገኙበትም ተጠቅሷል። በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት የሚደረገውን ክትትል ተጠናክረው እንደሚቀጥል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የሩሲያ ባለስልጣናት የፕሬዝዳንት ትራምፕን ሩሲያ በአስቸኳይ ወደ ድርድር ካልመጣች በማዕቀብ ኢኮኖሚያን እንደሚያሽመደምድ፣ አሜሪካን ለዩክሬን ዘመናዊ የጦር መሳሪያ በማስታጠቅ ሞስኮ ላይ ሚሳኤል ዝናብ እንዲወርድባት እንደምታደርግ የሰጡትን ማስጠንቀቂያ እና ማስፈራሪያ የሩሲያ ባለስልጣናት መንቀፋቸውን ተናግረዋል። ሩሲያ ከዩክሬን ጋር በ50 ቀናት ውስጥ የተኩስ አቁም ስምምነት ካላደረገች ዩናይትድ ስቴትስ በሩሲያና በንግድ ተራኪዎቿ ሸቀጦች ላይ ተጨማሪ ግብር እንደምትጥል ትራምፕ አስጠንቅቀው ነበር። ትራምፕ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩተ ጋር ሆነው በሰጡት መግለጫ ሩሲያ በተቆጠረላት ጊዜ ስምምነቱን ካልፈረመች ከሩሲያ ሸቀጥ በሚገዙ ሀገራት ሸቀጦች ላይ ዩናይትድ ስቴትስ 100% የግብር ጭማሪ ትጥላለችም ብለዋል። ትራምፕ ከማስጠንቀቂያው በተጨማሪ ዩናይትድ ስቴትስ በኔቶ በኩል ለዩክሬን ጦር መሳሪያ እንደምትልክ ማስታወቃቸውን ተከትሎ ክሬምሊን ምላሽ ሰጥቷል። በኔቶ ሀገሮችና በቀጥታ በብራስልስ የተደረጉ ውሳኔዎች በዩክሬን በኩል እንደ የሰላም ምልክት ሳይሆን ጦርነቱን ለመቀጠል እንደ ምልክት እየታዩ ያሉ ይመስላል ሲል ፔስኮቭ ሩሲያ ለሰላም ንግግሮች ዝግጁ መሆኗን በድጋሚ ተናግሯል። ፔስኮቭ ትራምፕ ዩክሬንን ለማስታጠቅ መወሰናቸውን ጦርነቱን ለተጨማሪ ጊዜ ከማራዘም በስተቀር የሚፈይደው ተጨማሪ ነገር እንደሌለ ገልጿል። የታችኛው ሀውስ ስቴት ዱማ የውጭ ጉዳይ ኮሚቴ ኃላፊ የሆኑት ሊዮኒድ ስሉትስኪ እንዳሉት ትራምፕ ከክሬምሊን ጋር ቀጥታ ግጭት ውስጥ ሳይገቡ መጠንቀቅ እንዳለበት በመግለጽ ትራምፕ በዩክሬን ውስጥ በእውነት መሻሻልን ከፈለገ ለዘለንስኪ አገዛዝ ቡጢውን ማሳየት አለበት እንጂ ሩሲያን በሁለተኛ ደረጃ ማዕቀብ ላይ ማስፈራራት የለባቸውም ሲሉ ተናግረዋል። የቀድሞው የሩሲያ ፕሬዝዳንት በበኩላቸው የትራምፕ ማስጠንቀቂያ ቲያትራዊ ቀነ ገደብ በማለት ነቅፈውታል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን እየተከታተላችኋቸውን ይመስል ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።